ግጭት የሚቸረቸርበት ወንበር ከፈጠራቸው የ21ኛው ክፍለ ዘመን እልቂቶች ግንባር ቦታን የሚይዝ፣ የዓለም የፖለቲካ ስርዓት ኢፍትሐዊነትን ያስመለከተ፣ የህዝብ መራብ፣ የዜጎች መፈናቀልና መሳደድ የኔም ፖለቲካ እስካስጠበቀ ድረስ ምን አገባኝ የሚሉ ወንበር አፍቃሪያንን እንዲሁም ስልጣንና ጥቅም ወዳጆችን ያዋለደና የሳበ የጉድ ምድር ቢፈለግ ሁነኛ መገኛው እዛች ሀገር ላይ የሚያጠነጥን ይሆናል። ሀብትን ለግል ድሎት ስልጣንንም ለራስ ማሰንበቻነት ያለሙ ሁለት መለዮ ለባሾች የገልፎችን አጀንዳ የምዕራባውያኑንም ተልዕኮ ማስፈጸም ዋነኛ የጦር ሜዳ ውሏቸው ካደረጉት ጊዜያት ነጎዱ። ህዝብ ቢያልቅ ወረት ቢወድም ተሳዳጅና ተፈናቃይ ቢበዛ ለእነሱ የሚሰጠው ትርጉም ስንዝር አይሞላምና ለምን የሚል መቆርቆርን ሊያሳዩ አይወዱም። አዎ፣ የሱዳን ጄኔራሎች ወትሮም በግጭት አዙሪት በረሃብና በጠኔ ለሚናጠው የቀንዱ ፖለቲካ ሌላ ጉዱ ነው ተከስቷል። መንግስታት በ24 ሰዓት ውሏቸው 18 ሰዓቱን ቢሰበሰቡ ስለ ጋዛና ዩክሬን የዓለም መገናኛ ብዙሃንም ግጭት ብለው የዘገባ ሽፋንም ቢሰጡ የኬቭና የጋዛ ፖለቲካ ከፊት ማስቀደም የሚቀናቸው ሆነው ተገኝተዋልና ሱዳን የተባለች ሀገር በፈረሰ ሀገረ መንግስት ውስጥ ብትዋልል ግድ አይላቸውም። ዛሬም የእልቂት ደጆች ያልተዘጉባት የጥፋት ምንጮችም ያልደረቁባት እቺ ምስኪን ሀገር ከምርጫ ጠመንጃ ከዳቦም የደቦ ውጊያን ባስቀደሙ ነፍጥ አንጋቾች እየቆሰለች ነው። ስለምን የሕፃናት ጩኸት ተዘነጋ? የወጣቶችስ መንከራተት፣ የእናቶችስ መሞት ግድ ሊባል አልተፈለገም የሚሉ መራራቆችን ያነበረው የሱዳን ሀገራዊ ጉስቁልና ዛሬም በዓለም አቀፍ የትንታኔ ዘገባችን ልዩ ትኩረት የተሰጠው ጉዳይ ሆኗል። አማኑኤል ጀንበሩ ነኝ። አብዮትና የህዝብ አመፅ በተገቢው መንገድ ካልተከናወኑና ሀዲዳቸውን ከሳቱ በአምባገነናውያን የመጠለፍ ዕድላቸው ሰፊ ነው የሚለውን የካርል ማርክስ ንግግር በትክክልም በዓለም የአብዮቶችና ህዝባዊ አመጾች ታሪክ የታየ ነው። የ1966ቱ የኢትዮጵያ የተማሪዎች እንቅስቃሴ የወለደው አብዮት ለሺህ ዓመታት የኖረውን ዘውዳዊ ስርዓት ቢያንኮታኩትም በተራ ወታደሮች ተጠልፎ የቀይ ሽብርና ነጭ ሽብር ትራጀዲን ማስመልከቱ የሃያኛው ክፍለ ዘመን አብይ የአብዮቶች ሁነት ተደርጎ የሚነሳ መራር እውነታ ነው። ይህንን ማለታችን ያለ ምክንያት አይደለም። ከዓመታት በፊት በአንድ ታሪካዊ ቀን ዳቦ የተወደደባቸው፣ የክቡዝ ዋጋም ጣራ የነካባቸው፣ የሩዝና መሰል የሸቀጣሸቀጥ ምርቶችም አይነክ የሆኑባቸው ሱዳናውያን የካርቱምን የነጻነት አደባባይ ድንገት አጥለቀለቁት። አመጣጣቸው ወታደራዊ ግልበጣን አከናውነው ነውና ታንኩንም ባንኩንም በእጄ እስካለ ማን ደፍሮ ሊነቀንቀኝ ሲሉ የነበሩት አልበሽርም የህዝቡ ቁጣ አስግቷቸው አብዝተው ራዱ። ይባስ ብሎ አለኝ ያሉት የክፉ ቀኔም ነው ሲሉ የሚያንቆለጳጵሱት ወታደር በሰፈሩት ቁና ይሰፈሩ ዘንድ ከውስጥ አመጸባቸው። አልበሽርም ወረዱ። እነሆ ከዛ ጊዜ ጀምሮ ሱዳን የተባለች ሀገር የሰላም መዝሙር ላይዘመርባት፣ ነጭ እርግቦችም በሰማያዋ ላይ ላይበሩ ቃለ መሐላን ፈጸሙ። የህዝብ ጥያቄ ተገቢ ነው ብለው ያላሰቡት የራሳቸውን አቅም ሲያጠናክሩ የቆዩት መታተራቸውን ስልጣንን በራስ መዳፍ ለማድረግ መጣደፋቸውንም የካርቱምን ቤተ መንግስት ቀድሞ ለመያዝ ያለመ ነበርና ሁለቱ ጄኔራሎች ልክ እንደ 1966ቱ የኢትዮጵያ አብዮት የህዝቡን ጥያቄ ጠልፈውና በአብደላ ሐምዶክ የተቋቋመውን የሽግግር መንግስት ንደው ከነ መጠፋፋታቸው የቤተ መንግስቱን እርካብ ተቆናጠው በመንበር ተደላደሉ። አሁን ጨዋታው ይጀምራል። ጥርጣሬ እየበዛ መተማመንም በመሃላቸው እየጠፋ መጥቷልና የእርስ በርስ መካረሩ አየለ። ይባስ ብሎ ሱዳን በአንድ ወታደራዊ እዝና አዛዥ መመራት ስላለባት ብሔራዊ ጦሩና የፈጥኖ ደራሽ ኃይሉ ሊዋሃዱ ይገባል የሚለው የአዛውንቱ ጀነራል አብዱል ፈታህ አልቡርሃን ጥያቄ በዳርፉሩ ተቀናቃኛቸው ጀነራል ሐምዳን ዳጋሎ በኩል ብርቱ ተቃውሞን አስነሳ። አስነስቶም አልቀረ ወደ ለየለት ጦርነት ተሸጋገረ። በእርግጥም በአገሪቱ የማይነቃነቅ ጥቅማቸውን ማንበር ለሚሹና ጥቅም አለን ብለው ለሚያስቡት ሀያላን የእጅ አዙር መተጋተጊያ ሜዳም ሆነላቸው። ኤምሬትና ሳውዲ በመደበኛው መንገድ ያልሆነላቸውን የኃይል መለካካት በኦምዱርማን ተራሮችና በካርቱም ሕንፃዎች መሃል እውን አደረጉት። ያ ህልቆ መሳፍርት ችግር እያየ ያለው መኖሩ ያልተፈለገው መራብ ያደቀቀውና መጠማት ያጠወለገው ህዝብ ግን መኖር እንኳን ሳይፈቀድለት እንደ ቅጠል ይረግፍ ዘንድ ተፈረደበት። አሁን በሱዳን መኖር ሲኦልን የሚያስንቅ ሴጣንንም የሚያስቀና ሆኗል። በዚህ ሁላ ምስቅልቅል ውስጥ ከተቋማት የሚወጡ ሪፖርቶችና መረጃዎች ደግሞ ጆሮን ጭው የሚያደርጉ ናቸው። እዚህ ጋር የአገሪቱን የፋይናንስ ሚኒስቴርና የዓለም ባንክ መረጃን እማኝ እናድርግ። ያኔ ጦርነቱ ገና በጅምር በነበረበት ጊዜ እስከ 26 ቢሊዮን ዶላር የሚጠጋ ሀብት መውደሙ ይገለጻል። ይህ ደግሞ በሚያስደንቅ ሁኔታ የአገሪቱን ግማሽ በመቶ ያህል ሀብት ቅርጥፍ አድርጎ የበላ መዘዝን ያስከተለም ሆኗል። ሀገራዊ ምርት 60% አሽቆልቁሏል። ከ4 ሚሊዮን በላይ የስራ መስኮች ተዘግተዋል። 700 ሺህ ገበሬዎች ምርትን በጎተራ መክተት የሚያስችል አቅምን አጥተዋል። ከ7.5 ሚሊዮን በላይ ዜጋም የሚበላው አጥቶ በጥልቅ ድህነት ውስጥ ይማቀቅ ዘንድ ተፈርዶበታል። ቀድሞም በዓለም አቀፍ ማዕቀብ፣ በተቋም ስንፈትና በመሰል ማነጻጸሪያዎች ሀገረ መንግስቷ ስጋት ውስጥ ለገባባት ሀገር ይህ ሲጨመርባት ሁኔታዎችን ከድጡ ወደ ማጡ ማድረጉ የሚያጠያይቅ አይሆንም። አሁንም የምግብ ያለ የሚል በርትቶ እየተሰማ ነው። በኖርዌይና ስዊዘርላንድ የተደረጉ የሰላም ስምምነት ጅማሮች እኔ ካልመራው የሚል የተዛባ ፖለቲካዊ እይታ በሁለቱ ባለቆቦች መካከል አለና ፍሬ ማፍራትን አልሆነለትም። ስለ ሕዝብ ብለን እንደራደር፣ ስለሚሰደደውና ስለሚፈናቀለው እናስብ ማለትን እንደ ሽንፈት ቆጥረዋልና በክብ ጠረጴዛ ቁጭ ብሎ ለሀገር የሚሻለውን ማውጋት አልፈለጉም፣ አይፈልጉምም። ሀያላኑም ቢሆኑ ጥቅም የሚያስከብርላቸውን ጄኔራል ሙጤ ማለት እንጂ ኢትዮጵያ ገብቶ በስደተኛ መጠለያ ስለሚገኘው፣ በኬንያና ደቡብ ሱዳን አስቸጋሪ ኑሮን ስለሚገፋው፣ በጅቡቲም እየተጎሳቆለ ስለሚገኘው ሱዳናዊ ከመናገርና ከመቆርቆር መቆጠብን ምርጫቸው ማድረጋቸው በእርግጥም አሳዛኝ ተደርጎ የሚነሳ የፖለቲካ እውነታ ነው። ፖለቲካ ይሉት ሳይንስን የማይረዱ፣ መንበርና ስልጣን ስለሚባሉ ነገሮች ሰምተው የማያውቁ ንጹሐን ዛሬ ለሁለቱ ጄኔራሎች የስልጣን መደላደል ሲባልም ጭዳ ከመሆን አልዳኑም። ጤና ጣቢያዎች ወደ አመድነት ተለውጠዋል። እውቀት የሚለገስባቸው ትምህርት ቤቶች በጦርነት ምሽግነት ተቀይረዋል። እናት ደረቅ ጡቷን የምትለግሰው ብላቴና ትንፋሽን መሳብ አቅቶትና ሞት በርትቶበት በደረቷ ላይ እስከ ወዲያኛው ሲያሸልብ እንመለከት ዘንድም መራራቅ ኖረ። ታዲያ በዚህ ሁላ ቀውስ ውስጥ ከአፍሪካ ሕብረት እስከ ተባበሩት መንግስታት ድርጅት ያሉ ተቋማት ባለፍ ገደም ከሚያወጡት መግለጫና የረፉ ድምፅ ባለፈ ይህ ነው የሚል ቁርጥ ያለ መፍትሄን ማምጣት ተስኗቸዋል። የዝሆኖቹ ፍትጊያ አሁንም ዳፋው ለሳሩ ነው እንዲሉ በዛች ሀገር እየሆነ ያለው ነገር በእርግጥም ሕዝብን እንደ ሳር እየረገጡ መኖርን የፈቀደም ሆኗል። በሁለት ጄኔራሎች የስልጣን ሽሚያ እየተደቆሰች ያለችው ሱዳንም ግጭት በርትቶባት፣ ረሃብና ጦርነት ነግሰውባት የሰላም አየር እንደ ሰማይ ርቋታል። በካርቱም ይህንን ያህል ሰዎች ሞቱ። በኦምዱርማን በረሃብ ምክንያት በመጠለያ ጣቢያ የሚገኙ ሕጻናት አለቁ። የተባበሩት መንግስታት ድርጅትም በዛች ሀገር የሚሆነው ነገር እያሰጋው እንዳለ መግለጫ ወጡ የሚሉ ዜናዎች ግን ከዛች አረብ አፍሪካዊት ሀገር ደጃፍ የሚሰማ የፖለቲካ እንጉርጉሮ ሆኗል። ጠመንጃን ማዘግዘቅ ቀውስንም ማቆም የማይወዱት አብዱል ፈታህ አልቡርሃንና ሐምዳን ዳጋሎ ለግል ምቾታቸው በሆዳቸው መውደቅን መርጠዋልና ዛሬም የቀውስ አዙሪቱ እንደቀጠለ ነው። የሰሞነኛው የአፍሪካ ቀንድ ከራሞት አስገራሚ ነው። ኬንያ ህዝብና መንግስት ተፋጠዋል። ኤርትራና ዩጋንዳ የአምባገነናውያን አገዛዝ አግቡጧቸዋል። ሱዳን የተባለች ሀገር ደግሞ ሁለት ጄኔራሎች ቁም ስቅሏን እያሳዩት ነው። በቀጣይስ አስገራሚ ሁነቶችን ከድንገቴ የፖለቲካ ጥፋት ጋር የሚያገጣጥመው የአፍሪካ ቀንድ ፖለቲካ በሱዳን እየሆነ ያለውን ቀውስ እንዴት ባለ መንገድ ሊቀይረው ይችላል የሚለው የምናየው ጉዳይ ይሆናል። ዓለም ግን የሁለቱን ጄኔራሎች ቀውስ ወላድነት ዛሬም እውቅና ሰጥቶት እንደቀጠለ ነው።